ሰላም ሰላም፣ ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። አቶ ኖላዊ በሀና ደስታ ተደስተው ሳይጨርሱ እንግዲህ ሌላ ችግር ደግሞ ልጃቸው ላይ መጥቷል ማለት ነው። ሀና እንግዲህ መጥፎ እድል ነው ያላት። ለምን እንደው አላቅም። በሄደችበት ሁሉ የነካቸው ነገር ሁሉ የሆነ ጥፋት አይጠፋውም። ጎበዝ እንደሆነችው ማለት ነው። እና እንግዲህ በባለፈው የወይዘሮ ባዩሽን አሻራ በመንካት ራሷን አደጋ ውስጥ ጥላለች። ይሄን ነገር ደግሞ ማንም ሰው እስካሁን ድረስ አያውቅም። ማንም ሰው ደግሞ ወይዘሮ ሜላት በአደጋ ወድቃ እንደሞተች እንጂ እንደተመታች እንጂ በፍጹም ሰው አደጋ እንዳደረሰባት የሚያውቅ ሰው የለም ማለት ነው። ለዛ መሰለኝ እንግዲህ ሀና ቀጥታ ወደ ክላሱ ገብታ የተቀመጠውን ጠርሙስ ተሰባብሮ ያለውን በማንሳት ምንድን ነው እያለች እየተገረመች ሁሉንም ነገር ነካክታዋለች ማለት ነው። አሁን ላይ የእሷ አሻራ ብቻ ነው እዛ ላይ ያለው ማለት ነው። ለጊዜውም ቢሆን ወይዘሮ ባዩሽ ከተጠያቂነት ድናለች ማለት ነው። ምናሴ የእርግብ ቤት አለመምጣት በጣም አሳስፎታል። ስልኳም እየሰራላቸው አይደለም። ሁሉም ሰው ምን እንደተፈጠረ እስካሁን ድረስ ያወቁት ነገር የለም። ፖሊሶች እንኳ ወደ ቤታቸው ሲመጡ ለምን እንደመጡ በጣም ተገርመው ነበረ። እንግዲህ ቀጣይ የሚሆነው ምርመራ ተወስዶ እዛ ያለው ነገር ሁሉ እናትየዋ ላይ ልጆቹ በነገራችን ላይ በሩን ከፍተው ቢያዩ ኖሮ እናትየዋ ላይ የሆነ አደጋ ሰው እንዳደረሰባት ያውቁ ነበረ። እስካሁን ማንም ከዛ ቤት አንድ ሰው እንኳ እዛ መኝታ ቤት ደም እናታቸው ወድቃ ደም ፈሶ ከማየት ውጭ ሌላ ነገር ምንም እንዳለ እንኳ የሚያውቁት ነገር የለም። ድንብላል ግን ነገሩን አይታለች። እንግዲህ ከነሱ ቀድማ ሀና ገብታ ሁሉንም ነገር እንደነካካች ግን አውቃለች ማለት ነው። እንግዲህ እሷ ምስክር ከሆነቻት ነው። ለጊዜውም ቢሆን ግን ተጠያቂነቷ አይቀርላትም። ይሄ ደግሞ ኖላዊ በጣም ነው የሚያሳዝነው። በመጨረሻ እንግዲህ ከቤተሰቦቿ ጋር አገናኘዋት ብለው ደስታቸውን አጣጥመው ሳይጨርሱ ሌላ ችግር ሲመጣ በጣም ነው የሚያናድደው። ለችግር የተፈጠረች ይመስል እስኪ አስቡት እንግዲህ አንዳንዴ ሀና ማገናዘብ አትችልም እላለሁኝ። የምሬ ነው የምላችሁ። እንግዲህ ያን ነገር እንደዛ ስታየው በሩ ተዘግቶ እያየች ደም እንደዛ እያየች ጠርሙስን ከማንሳት ይልቅ ወደኋላ መሸሽ እየቻለች ነገር ግን እዛ ያለውን ነገር ሁሉ ገብታ ስትነካካ ነበርና ሁሌ የሆነ ወጥመድ ውስጥ መግባት ስራዋ ነው። በእርግጥ አሁን ላይ ወይዘሮ ሜላትን ማን እንደዛ እንዳደረጋት ለማወቅ አባቷና አቶ የተምቹ አጎት ማለት ነው ይህን ነገር ያውቃሉ፣ ማን ከእርግብ ጋር አብሮ እንደሚሰራ ማለት ነው። የእርግብ መጥፋትም ደግሞ ነገሩን እሷ ላይ እንዲሆን በደንብ እንድትጠረጠር ያደርጋታል። አሁን ላይ እርግብ ስልክ እያነሳች አይደለም፣ ከቤትም እንደሄደች የሚያውቅ ሰው የለም። ልጆቹ አገር ሰላም እንደሆነና እርግብ ምንም ነገር እንደማታውቅ ነው በእነሱ ቤት። እርግብ የሰራችውን ስራ ሁሉ አያውቁም። ነገር ግን እሷን እናትየዋ እንደዛ ካደረጉ በኋላ ወይዘሮ ባዩሽ እርግብን ከዛ ሀገር እንድትጠፋ አድርጋታለች ማለት ነው። ስለዚህ ቀጣይ እንግዲህ የሀና አባት ልጁ ከታሰረች ምርመራ ላይ ሲያደርጉት የነበረውን የወይዘሮ ባዩሽን ማንነት ይናገራሉ ማለት ነው። በጓደኛዋ ጀርባ ላይ ምን እንደምትሰራና የእርግብም አክስት እንደሆነች ይታወቃል ማለት ነው። ስለዚህ ይህን ነገር ልታደርግ የምትችለው ማናት? እርግብ ምናልባት ደግሞ ከዘር የሆነን ከደወለችለት እሱ ጋር ከሄደች እና ሚስጥሩን ከነገረችው አክስቷ እንደዚህ አድርጋ ወይዘሮ ሜላትን እንደ ጎዳቻት ምናልባት ለሱ ለተምቹ ከነገረችው ነገሩን ቀላል ያደርገዋል። ነገር ግን ሀና እስር ቤት ከመግባት ወደኋላ አትልም። እንግዲህ እናቷ ነቅታ ልጄ ሳትላት ያ ነገር እያናደዳትና እያስለቀሳት እያለ አሁን ላይ ግን ደግሞ የከፋው እስር ቤት ትገባለች። እናትሽን እንደዚህ አድርገሻን ተብላ የሀና ፎቶ እዛ ቤት ወድቋል። በቀኑ በሰዓቱ እሷ እዛ እንዳልነበረች ሁሉም ሰው ያውቃል። ነገር ግን ደግሞ አሻራው እሷ ነው። ምን ይደረግ? እሷ ስትቅለበለብ ገብታ ነክታ ምናሴ እርግብ ጋር ደጋግሞ ሲደውል ስልኳ ልነሳለት ሲል የሆነ ነገር ጠረጠረ። የሆነ ነገርም አለ። ይሄ ነገር ምንድን ነው አለ። ሰላምዬ ግን ደክሟ ስለነበር ነገሩን ቦታ አልሰጠችውም። ዝም ነው ያለችው። ምናሴ መጠራጠሩ ጥሩ ነው። የእርግብ መጥፋት የእርግብ ወንጀለኝነት ለፖሊሶቹ ከነገራቸው እናትየዋ ላይ የሆነውን ነገር በቀላሉ ለማወቅ አይቸገሩም ብዬ አስባለሁ። ነገር ግን በጣም ነው የሚያናድደው አሁን ያለበት ሁኔታ። ሀና እንግዲህ ከሀዘን ላይ ሀዘን፣ ከችግር ላይ ችግር እየተፈራረቀባት ነው። ይሄንም ደግሞ በራሷ ጊዜ ነው የምታመጣው። በነገራችን ላይ እርግብ ወጥመዷ ስታስገባት የነበረው በራሷ ፍላጎት ራሷ የሄደች እንድትወዳት ይሆን ጥሩ ሰው ለመሆን ይሆን አላቅም፣ የምትነግራት ነገር ሀናን ወጥመድ ሲከታት አይተን ነበረ። አሁን ደግሞ እንግዲህ ሁል ጊዜ በወይዘሮ ባዩሽና በእርግብ ወጥመድ ውስጥ መግባት በጣም ከባድ ነው። በቀኑ እናትየዋ እንደዛ በወሬ ሰዓት እሷ ቤት ባትሆንም እንኳ እሷ ባትጠረጠር ልጆቹ ወይም ቤተሰቧ እሷን ባይጠረጥሩም ፖሊሶቹ ግን ለጊዜው መረጃቸው እሷና እሷ ናት። እንግዲህ ለጊዜውም ቢሆን ወይዘሮ ባዩሽ ከተጠያቂነት ርቃ በሰላም እያስመሰለች መቀጠሏ አይቀርም። ስለዚህ ይህን ነገር ሀና ከታሰረች ግን አቶ ኖላዊ ስለ ወይዘሮ ባዩሽ መናገር አለባቸው። ወይዘሮ ባዩሽ ምን አይነት ሴት እንደሆነች እሱ ብቻ ሳይሆን የሀናን ፎቶ አቶ ኖላዊ ከደሴ አስመጥተው ለወይዘሮ ሜላት ከሰጧት በኋላ ፎቶውን እያየች ስቅስቅ ብላ እያለቀሰች በመሀል ባዩሽ ትደውልላትና ጉድኞልሻለሁ ጓደኛዬ እያለች ስትነግራት ባዩሽም ለማንም ሳትነግሪ ነይ ወደ ቤት ትላታለች። እሺ መጣው እያለቻት ነው የሄደችው። እንግዲህ ከማን ጋራ ስታወራ እንደነበረና ማን እቤት ነይ ብሎ እንደቀጠራት አቶ ኖላዊ ስለሚያውቁ ምርመራውን ከባድ አያደርገውም ብዬ አስባለሁ። ዞሮ ዞሮ የሁሉም እጣት ወደ ወይዘሮ ባዩሽ መጠቆሙ አይቀርም። ወይዘሮ ባዩሽ ግን መጨረሻዋ ክብር የማይወድላት የምትወዳትን ጓደኛዋ የምታምናትን ጓደኛዋን እንግዲህ ለተራ ነገር ብላ እንደዚህ ጭራሽ በመጨረሻም እንግዲህ ጎዳቻት ማለት ነው። አደገኛ አጎዳድ ብትሞትም ልትሞትም ትችል ነበር እኮ እና ብትሞትም ትሞት ብላ ነበር እንደዛ ያደረገቻት። እና እውነት እንደ ጥሩ ሰው ብትሆን ትንሽ ርኅራኄ ቢኖራት እኮ እርግብን ለማስመለጥ እሷን ማዘናጋት ትችል ነበር መታ። ነገር ግን ቀጥታ ያደረገችው የጥላቸዋን ወይም ደግሞ ይዘው የነበረውን ቂም ነው ጠብቃ ቀን ጠብቃ እንግዲህ ወይዘሮ ሜላትን እንደዚህ አድርጋታለች። እንግዲህ ተርፋለች። እስካሁን ግን አልነቃችም። ስትነቃ ደግሞ ሌሎች ጣጣዎች ይኖራሉ። ምናልባት ነገሩን ሁሉ ከረሳችና እርግብን አምጡልኝ እርግብ ናት ልጅ ካለች ሌላኛው ትልቁ የሀና ሀዘን ይሆናል ማለት ነው። ምክንያቱም እናቴ ነቅታልኝ እናቴ እኔ ልጅሽ ነኝ እላታለሁ እያለች በነገራችን ላይ ሁሉም እኩል ነው ያወቁት። ወይዘሮ ሜላትም እነሱ በምርመራ ሲያውቁ፣ እሷ ደግሞ ከደሴ ፎቶዋን አስመጥታ የሀናን ማንነት አውቃለች። ስለዚህ እኩል ነው ያወቁት። እሱ ያላወቀችው ነገር የለም። ነገር ግን ከረሳች ግን ለሀና በጣም አደጋ ነው። ከዚህ በኋላ እንግዲህ ምርመራው ይቀጥላል። ሀና እስር ቤት ካልገባች ማለት ነው። እናቷ ስትነቃም ምን እንደምትል አይታወቅም። ምናልባትም ወይዘሮ ባዩሽ አሁንም እያስመሰለች ወደ እነሱ ህይወት ልትመጣ ትችላለች። እና ኖላዊ ድራማ አሁን ላይ ክፍል 89 ላይ ደርሷል ማለት ነው። ትንሽ የሚያስፈራና የሚያሳዝን ነው። እውነት ለመናገር ሀና በጣም ነው የምታሳዝነው። ለእናቷ እኔ ልጅሽ ነኝ ልትላት ወደ ቤት ስትመጣ እናቷን አለማግኘቷ ሀዘኗ ለ16 ዓመት እናቴ ብላ ያልጠራቻትን እናቷን አግኝታ እኔ ልጅሽ ነኝ አለማለቷ በጣም ነው ልብ የሚሰብረው። እና ሀና በጣም ታሳዝን ነበረ። ብዙዎቻችሁ ደግሞ በክላሲካሉ በጣም ስታዝኑ ነበረ። እረ ሀዘን ጠላን እንዴ እያላችሁ ነበረ። ያው እውነት ለመናገር በጣም ከባድ ነው። እስኪ እናስበው 16 ዓመት ሙሉ የጠፋች ልጃችሁን ሌላ ልጅ ልጅ ነኝ ብላ መታ ከዛ ልጃችሁን የራሳችሁን ልጅ ሰራተኛ ሁና ከዛ ስታሰቃዩት ያን ስታስቡት አስቡ፣ በጣም ከባድ ነውና ነገር ግን ይህንንም አልታደለችም። እንግዲህ ሀና እናቷ አይሆን ሆናለች። ብቻ በህይወት ትኑርላት። እንግዲህ ስትነቃም ካስታወሰቻት ነው ገና። ምናሴም ጥርጣሬህን ቀጥል። ፖሊሶቹም እንግዲህ ወደና ወይዘሮ ሜላት ቤት መጥተዋል፣ ምርመራውን ለማድረግ ማለት ነው። እዛ ያለውን እስካሁን ማንም ሰው አላየም። ከዚህ በኋላ ሲያዩት ልጆቹ እርግብ ይሄን ነገር እንዳደረገችው መጠርጠራቸው አይቀርም ማለት ነው። እና የኔ ተወዳጆች እንግዲህ በክፍል 89 ፖሊሶቹ ወደ ማን እጃቸው እንደሚጠቁሙ እንግዲህ የምናይ ይሆናል። እስከዛው ግን መልካም ጊዜ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። መልካም ጊዜ። Bye bye። እያለች እየተገረመች ሁሉንም ነገር ነካክታዋለች ማለት ነው። አሁን ላይ የእሷ አሻራ ብቻ ነው እዛ ላይ ያለው ማለት ነው። ለጊዜውም ቢሆን ወይዘሮ ባዩሽ ከተጠያቂነት ድናለች ማለት ነው። ምናሴ የእርግብ ቤት አለመምጣት በጣም አሳስፎታን፣ ስልኳም እየሰራላቸው አይደለም። ሁሉም ሰው ምን እንደተፈጠረ እስካሁን ድረስ ያወቁት ነገር የለም። ፖሊሶች እንኳ ወደ ቤታቸው ሲመጡ ለምን እንደመጡ በጣም ተገርመው ነበረ። እንግዲህ ቀጣይ የሚሆነው ምርመራ ተወስዶ እዛ ያለው ነገር ሁሉ እናትየዋ ላይ ልጆቹ በነገራችን ላይ በሩን ከፍተው ቢያዩ ኖሮ እናትየዋ ላይ የሆነ አደጋ ሰው እንዳደረሰባት ያውቁ ነበረ። እስካሁን ማንም ከዛ ቤት አንድ ሰው እንኳ እዛ መኝታ ቤት ደም እናታቸው ወድቃ ደም ፈሶ ከማየት ውጭ ሌላ ነገር ምንም እንዳለ እንኳ የሚያውቁት ነገር የለም። ድንብላል ግን ነገሩን አይታለች። እንግዲህ ከነሱ ቀድማ ሀና ገብታ ሁሉንም ነገር እንደነካካች ግን አውቃለች ማለት ነው። እንግዲህ እሷ ምስክር ከሆነቻት ነው። ለጊዜውም ቢሆን ግን ተጠያቂነቷ አይቀርላትም። ይሄ ደግሞ ኖላዊ በጣም ነው የሚያሳዝነው። በመጨረሻ እንግዲህ ከቤተሰቦቿ ጋር አገናኘዋት ብለው ደስታቸውን አጣጥመው ሳይጨርሱ ሌላ ችግር ሲመጣ በጣም ነው የሚያናድደው። ለችግር የተፈጠረች ይመስል እስኪ አስቡት እንግዲህ አንዳንዴ ሀና ማገናዘብ አትችልም እላለሁኝ። የምሬ ነው የምላችሁ። እንግዲህ ያን ነገር እንደዛ ስታየው በሩ ተዘግቶ እያየች ደም እንደዛ እያየች ጠርሙስን ከማንሳት ይልቅ ወደኋላ መሸሽ እየቻለች ነገር ግን እዛ ያለውን ነገር ሁሉ ገብታ ስትነካካ ነበርና ሁሌ የሆነ ወጥመድ ውስጥ መግባት ስራዋ ነው። በእርግጥ አሁን ላይ ወይዘሮ ሜላትን ማን እንደዛ እንዳደረጋት ለማወቅ አባቷና አቶ የተምቹ አጎት ማለት ነው ይህን ነገር ያውቃሉ፣ ማን ከእርግብ ጋር አብሮ እንደሚሰራ ማለት ነው። የእርግብ መጥፋትም ደግሞ ነገሩን እሷ ላይ እንዲሆን በደንብ እንድትጠረጠር ያደርጋታል። አሁን ላይ እርግብ ስልክ እያነሳች አይደለም፣ ከቤትም እንደሄደች የሚያውቅ ሰው የለም። ልጆቹ አገር ሰላም እንደሆነና እርግብ ምንም ነገር እንደማታውቅ ነው በእነሱ ቤት። እርግብ የሰራቸውን ስራ ሁሉ አያውቁም። ነገር ግን እሷን እናትየዋ እንደዛ ካደረጉ በኋላ ወይዘሮ ባዩሽ እርግብን ከዛ ሀገር እንድትጠፋ አድርጋታለች ማለት ነው። ስለዚህ ቀጣይ እንግዲህ የሀና አባት ልጁ ከታሰረች ምርመራ ላይ ሲያደርጉት የነበረውን የወይዘሮ ባዩሽን ማንነት ይናገራሉ ማለት ነው። በጓደኛዋ ጀርባ ላይ ምን እንደምትሰራና የእርግብም አክስት እንደሆነች ይታወቃል ማለት ነው። ስለዚህ ይህን ነገር ልታረግ የምትችለው ማናት? እርግብ ምናልባት ደግሞ ከዘር የሆነን ከደወለችለት እሱ ጋር ከሄደች እና ሚስጥሩን ከነገረችው አክስቷ እንደዚህ አድርጋ ወይዘሮ ሜላትን እንደ ጎዳቻት ምናልባት ለሱ ለተምቹ ከነገረችው ነገሩን ቀላል ያደርገዋል። ነገር ግን ሀና እስር ቤት ከመግባት ወደኋላ አትልም። እንግዲህ እናቷ ነቅታ ልጄ ሳትላት ያ ነገር እያናደዳትና እያስለቀሳት እያለ አሁን ላይ ግን ደግሞ የከፋው እስር ቤት ትገባለች። እናትሽን እንደዚህ አድርገሻን ተብላ የሀና ፎቶ እዛ ቤት ወድቋል። በቀኑ በሰዓቱ እሷ እዛ እንዳልነበረች ሁሉም ሰው ያውቃል። ነገር ግን ደግሞ አሻራው እሷ ነው። ምን ይደረግ? እሷ ስትቅለበለብ ገብታ ነክታ ምናሴ እርግብ ጋር ደጋግሞ ሲደውል ስልኳ ልነሳለት ሲል የሆነ ነገር ጠረጠረ። የሆነ ነገርም አለ፣ ይሄ ነገር ምንድን ነው አለ። ሰላምዬ ግን ደክሟ ስለነበር ነገሩን ቦታ አልሰጠችውም፣ ዝም ነው ያለችው። ምናሴ መጠራጠሩ ጥሩ ነው። የእርግብ መጥፋት የእርግብ ወንጀለኝነት ለፖሊሶቹ ከነገራቸው እናትየዋ ላይ የሆነውን ነገር በቀላሉ ለማወቅ አይቸገሩም ብዬ አስባለሁ። ነገር ግን በጣም ነው የሚያናድደው አሁን ያለበት ሁኔታ። ሀና እንግዲህ ከሀዘን ላይ ሀዘን፣ ከችግር ላይ ችግር እየተፈራረቀባት ነው። ይሄንም ደግሞ በራሷ ጊዜ ነው የምታመጣው። በነገራችን ላይ እርግብ ወጥመዷ ስታስገባት የነበረው በራሷ ፍላጎት ራሷ የሄደች እንድትወዳት ይሆን ጥሩ ሰው ለመሆን ይሆን አላቅም፣ የምትነግራት ነገር ሀናን ወጥመድ ሲከታት አይተን ነበረ። አሁን ደግሞ እንግዲህ ሁል ጊዜ በወይዘሮ ባዩሽና በእርግብ ወጥመድ ውስጥ መግባት በጣም ከባድ ነው። በቀኑ እናትየዋ እንደዛ በወሬ ሰዓት እሷ ቤት ባትሆንም እንኳ እሷ ባትጠረጠር ልጆቹ ወይም ቤተሰቧ እሷን ባይጠረጥሩም ፖሊሶቹ ግን ለጊዜው መረጃቸው እሷና እሷ ናት። እንግዲህ ለጊዜውም ቢሆን ወይዘሮ ባዩሽ ከተጠያቂነት ርቃ በሰላም እያስመሰለች መቀጠሏ አይቀርም። ስለዚህ ይህን ነገር ሀና ከታሰረች ግን አቶ ኖላዊ ስለ ወይዘሮ ባዩሽ መናገር አለባቸው። ወይዘሮ ባዩሽ ምን አይነት ሴት እንደሆነች እሱ ብቻ ሳይሆን የሀናን ፎቶ አቶ ኖላዊ ከደሴ አስመጥተው ለወይዘሮ ሜላት ከሰጧት በኋላ ፎቶውን እያየች ስቅስቅ ብላ እያለቀሰች በመሀል ባዩሽ ትደውልላትና ጉድኞልሻለሁ ጓደኛዬ እያለች ስትነግራት ባዩሽም ለማንም ሳትነግሪ ነይ ወደ ቤት ትላታለች። እሺ መጣው እያለቻት ነው የሄደችው። እንግዲህ ከማን ጋራ ስታወራ እንደነበረና ማን እቤት ነይ ብሎ እንደቀጠራት አቶ ኖላዊ ስለሚያውቁ ምርመራውን ከባድ አያደርገውም ብዬ አስባለሁ። ዞሮ ዞሮ የሁሉም እጣት ወደ ወይዘሮ ባዩሽ መጠቆሙ አይቀርም። ወይዘሮ ባዩሽ ግን መጨረሻዋ ክብር የማይወድላት የምትወዳትን ጓደኛዋ የምታምናትን ጓደኛዋን እንግዲህ ለተራ ነገር ብላ እንደዚህ ጭራሽ በመጨረሻም እንግዲህ ጎዳቻት ማለት ነው። አደገኛ አጎዳድ ብትሞትም ልትሞትም ትችል ነበር እኮ እና ብትሞትም ትሞት ብላ ነበር እንደዛ ያደረገቻት። እና እውነት እንደ ጥሩ ሰው ብትሆን ትንሽ ርኅራኄ ቢኖራት እኮ እርግብን ለማስመለጥ እሷን ማዘናጋት ትችል ነበር መታ። ነገር ግን ቀጥታ ያደረገችው የጥላቸዋን ወይም ደግሞ ይዛው የነበረውን ቂም ነው ጠብቃ ቀን ጠብቃ እንግዲህ ወይዘሮ ሜላትን እንደዚህ አድርጋታለች። እንግዲህ ተርፋለች። እስካሁን ግን አልነቃችም። ስትነቃ ደግሞ ሌሎች ጣጣዎች ይኖራሉ። ምናልባት ነገሩን ሁሉ ከረሳችና እርግብን አምጡልኝ እርግብ ናት ልጄ ካለች ሌላኛው ትልቁ የሀና ሀዘን ይሆናል ማለት ነው። ምክንያቱም እናቴ ነቅታልኝ፣ እናቴ እኔ ልጅሽ ነኝ እላታለሁ እያለች፣ በነገራችን ላይ ሁሉም እኩል ነው ያወቁት። ወይዘሮ ሜላትም እነሱ በምርመራ ሲያውቁ፣ እሷ ደግሞ ከደሴ ፎቶዋን አስመጥታ የሀናን ማንነት አውቃለች። ስለዚህ እኩል ነው ያወቁት። እሱ ያላወቀችው ነገር የለም። ነገር ግን ከረሳች ግን ለሀና በጣም አደጋ ነው። ከዚህ በኋላ እንግዲህ ምርመራው ይቀጥላል። ሀና እስር ቤት ካልገባች ማለት ነው። እናቷ ስትነቃም ምን እንደምትል አይታወቅም። ምናልባትም ወይዘሮ ባዩሽ አሁንም እያስመሰለች ወደ እነሱ ህይወት ልትመጣ ትችላለች። እና ኖላዊ ድራማ አሁን ላይ ክፍል 89 ላይ ደርሷል ማለት ነው። ትንሽ የሚያስፈራና የሚያሳዝን ነው። እውነት ለመናገር ሀና በጣም ነው የምታሳዝነው። ለእናቷ እኔ ልጅሽ ነኝ ልትላት ወደ ቤት ስትመጣ እናቷን አለማግኘቷ ሀዘኗ፣ ለ16 ዓመት እናቴ ብላ ያልጠራቻትን እናቷን አግኝታ እኔ ልጅሽ ነኝ አለማለቷ በጣም ነው ልብ የሚሰብረው። እና ሀና በጣም ታሳዝን ነበረ። ብዙዎቻችሁ ደግሞ በክላሲካሉ በጣም ስታዝኑ ነበረ። እረ ሀዘን ጠላን እንዴ እያላችሁ ነበረ። ያው እውነት ለመናገር በጣም ከባድ ነው። እስኪ እናስበው፣ 16 ዓመት ሙሉ የጠፋች ልጃችሁን ሌላ ልጅ ልጅ ነኝ ብላ መታ፣ ከዛ ልጃችሁን የራሳችሁን ልጅ ሰራተኛ ሁና ከዛ ስታሰቃዩት ያን ስታስቡት አስቡ፣ በጣም ከባድ ነውና ነገር ግን ይህንንም አልታደለችም። እንግዲህ ሀና እናቷ አይሆን ሆናለች። ብቻ በህይወት ትኑርላት። እንግዲህ ስትነቃም ካስታወሰቻት ነው ገና። ምናሴም ጥርጣሬህን ቀጥል። ፖሊሶቹም እንግዲህ ወደና ወይዘሮ ሜላት ቤት መጥተዋል፣ ምርመራውን ለማድረግ ማለት ነው። እዛ ያለውን እስካሁን ማንም ሰው አላየም። ከዚህ በኋላ ሲያዩት ልጆቹ እርግብ ይሄን ነገር እንዳደረገችው መጠርጠራቸው አይቀርም ማለት ነው። እና የኔ ተወዳጆች እንግዲህ በክፍል 89 ፖሊሶቹ ወደ ማን ልጃቸው እንደሚጠቁሙ እንግዲህ የምናይ ይሆናል። እስከዛው ግን መልካም ጊዜ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። መልካም ጊዜ። Bye bye።